በረጅም የሩጫ ታሪክ ከፍተኛ ተፎካካሪ የሆኑት ቀነኒሳ በቀለና ኤሊዩድ ኪፕቾጌ በፓሪስ ኦሎምፒክ የሚያደርጉት ውድድር በጉጉት እየተጠበቀ ይገኛል። የ41 ዓመቱ ቀነኒሳ በ5000 ሜትር እና በ10,000 ሜትር ውድድሮች ሶስት ጊዜ የኦሎምፒክ ባለክብር ነው። ሆኖም ግን በ2012 ደግሞ በውድድሩ አልተሳተፈም። በ2012 በነበሩት ውድድሮች ላይ ያጠናቀቀው አራተኛም ሆኖም ነበርም። ባለፈው ወር በለንደን ማራቶን ሁለተኛ የወጣው ቀነኒሳ ከኬንያ ኤሊዩድ ኪፕቾጌ ጋር ነሐሴ ላይ በውድድር ያደርጋልም። ሰላም ቤተሰቦች፣ የሀብቲዩብ ነው። በየዕለቱ አዳዲስ መረጃዎችን ከሀብቲዩብ እንድታገኙ የ subscribe button ኑን በመንካት እንደዚሁም ይህ ቪዲዮ ለብዙዎች እንዲደርስ የ like button ኑን በመንካት ቤተሰብ ይሁኑ እያልን ወደ ዕለቱ አጭር መረጃ አለፍንም። የ39 ዓመቱም ኪፕቾጌ የቀድሞ የማራቶን የዓለም ክብረ ወሰን ባለቤት ነው። ሶስት ተከታታይ ኦሎምፒኮችን በማሸነፍ የመጀመሪያው አትሌትም ሆኗል። በ2016 በሪዮ እንደዚሁም ደግሞ በ20 በቶኪዮ በተከታታይ አንደኛ መውጣት የቻለም ታላቅ አትሌት ነው። የቀነኒሳና የኪፕቾጌ ፉክክር መነሻው ፓሪስ 2003 የተካሄደው የዓለም ሻምፒዮንሺፕ ነበርም። ኪፕቾጌ በ5000 ሜትር ወርቅ ሲያገኝ ቀነኒሳ ነሐስ አግኝቶ ነበር ውድድሩ ያበቃውም። ከአንድ ዓመት በኋላ በአቴንስ ኦሎምፒክ በ5000 ሜትር ኪፕቾጌ ነሐስ ሲያገኝ ቀነኒሳ ብር አግኝቶ እንደነበር ይታወሳልም። እዛው አቴንስ ላይ ቀነኒሳ በ10,000 ሜትር ወርቅ እንዳገኘ ይታወሳልም። ኪፕቾጌ በ2013 ወደ ማራቶን ፊቱን ካዞረ በኋላ የዓለም ምርጥ ሲል ራሱን ያሞካሻልም። ከሁለት የኦሎምፒክ ወርቆች በተጨማሪም 11 ጉልህ ቦታ የሚሰጣቸው ውድድሮችን አሸንፏልም። ቀነኒሳም በ2014 ፓሪስ ላይ ለመጀመሪያ ጊዜ ማራቶን ሲያሸንፍ 42.16 ኪሎ ሜትርን በፍጥነት በማጠናቀቅ ስድስተኛው ፈጣን ሰው ለመሆን የቻለ እንደነበር ይታወሳልም። ከዚህ በኋላ ግን ጉዳዮች እየተገለባበጡ መጡም። ኪፕቾጌና ቀነኒሳ በፓሪስ ለመጀመሪያ ጊዜ ፉክክር ካካሄዱ 21 ዓመታት አስቆጥረዋልም። ቀነኒሳ ከ12 ዓመታት በኋላ ወደ ኦሎምፒክ መመለሱ ለአድናቂዎቹም አስደናቂና አጓጊ እንደነበር በነገሩ የተስማሙ ሰዎች ይናገራሉ። በአትሌቲክስ ከፍተኛ ስም ካተረፉት መካከል አንዱ የሆነው ቀነኒሳ ታላቁን የማስመስከሪያ መጨረሻ መድረኩን ፓሪስ ትሆናለች ተብሎም ተገምቷል። ከዚሁም ቀነኒሳና ኪፕቾጌ የረጅም ርቀት ታሪክ የለወጡ ናቸው ተብለው ይገመታሉ። በረጅም ርቀት ሩጫ ልክ እንደ ክርስቲያኖና ሊዮኔል ሜሲ እንደማለት ነው። ኪፕቾጌ እስከ ጥቅምት ድረስ የዓለም ሪከርድ ባለቤት ነበርም። በ2019 ማራቶን ከ2 ሰዓት በታች በመግባት የመጀመሪያው ለመሆን ችሎም ነበርም። በቤጂንግ ውድድር ቀነኒሳ በ5000 ወርቅ ሲያገኝ ኪፕቾጌ ብር አግኝቶ ነበርም። ለመጨረሻ ጊዜ ቀነኒሳና ኪፕቾጌ በፉክክር የተገናኙትም በ2018 እንደነበር ይታወሳልም። ያኔም ያሸነፈው ኪፕቾጌ ነበርም። በለንደን ማራቶን ቀነኒሳም ስድስተኛ ሆኖ እንዳጠናቀቀም የሚታወስ ነው። ከአትሌቲክስ ጋር በተያያዘ መረጃ ኢትዮጵያዊቷም አትሌት ዘርፌ ወንድማገኝ የተከለከሉ አበረታች መድኃኒቶችን ወስዳ ተገኝታለች በሚል ምክንያት ለ5 ዓመታት ከአትሌቲክስ ዘርፉም እንድትታገድ ሆኗልም። የ21 ዓመቷ የመካከለኛ ርቀት አትሌት ለ5 ዓመታት መታገዷ የተገለጸው Athletics Integrity የተባለ unit በአዋቀረው ምርመራ አማካኝነት ነው። ተቋሙ በቀደመው ትዊተር በአሁኑ ኤክስ ሰሌዳው ላይ በለጠፈው መግለጫው አትሌት ምርመራ ከተደረገላት በኋላ ቅጣት ማስተላለፉን ገልጿልም። የዓለም አትሌቲክስ አካል የሆነው ይህ ተቋም ባወጣው መግለጫ አትሌቷ ሁለት የተከለከሉ ንጥረ ነገሮችን መውሰዷን አምናለች ብሏልም። ዘርፌም ቴስቶስትሮን የተባለና EPO የተሰኘ አትሌት በደማቸው ውስጥ የበለጠ ኦክሲጅን እንዲኖር የሚያደርግ ንጥረ ነገሮችን መውሰዷን አምናለች። ዘርፌ በቶኪዮ ኦሎምፒክ በ3000 ሜትርም መሰናክል ስምንተኛ ደረጃ ይዛ አጠናቃ ነበር ብሏልም። ባለፈው የአውሮፓ ዓመት በ23 በቡዳፔስት በተደረገው የዓለም አትሌቲክስ ሻምፒዮና ላይ ደግሞ አራተኛ ሆና እንደተጠናቀቀች ይታወሳልም። አትሌቷ ሶስት ጊዜ ምርመራ የተደረገላት ሲሆን ሁለቱ የተደረጉላት ሃንጋሪ ሳለች መሆኑና ያስመዘገበችው ውጤትም ከውድድሩ መሰረዙን አሶሺየትድ ፕሬስ ገልጿል።